ሰላም፣ ዛሬ ደግሞ ኪኒቶ እንሰራለን። ኪኒቶ ለመስራት ገብስ ገዝቼ ያለውኝ፣ ከዛም በትሪ ገልብጬዋለሁ፣ በትሪ ገልብጬዋለሁ በደንብ አድርጌ ቆሻሻውን ለቅምና ፀሐይ ላይ አሰጠዋለሁ ማለት ነው። አብረን እኔ ቆሻሻውን በደንብ አድርጌ ለቅሜዋለሁ። አሁን ፀሐይ ላይ እናሰጠዋለን ማለት ነው። ፀሐይ ላይ ቢያንስ ለ2 ሰዓት ፀሐይ ሲመታው ጥሩ ነው። ይሄ 2 ኪሎ ገብስ ነው። የምንፈልገውን ያክል ቆልተን ማስቀመጥ ይቻላል። ፀሐይ ላይ እናደርገዋለን። ፀሐይ ላይ እናደርገው ነው። ፀሐይ በጣም ኃይለኛ ስለሆነ 2 ሰዓት ይበቃዋል። ፀሐይ ላይ አደርገዋለሁ። የ10 ደቂቃ እንደዚህ እንደዚህ እያማሰልኩኝ ፀሐይ እንዲመታው አደርጋለሁ። አሁን ገብሱ እንግዲህ ቢያንስ ለ2 ሰዓት ላይ ፀሐይ መቶታል። አሁን ገብሱን እንቆላለን። ፀሐይ በጣም ኃይለኛ ስለሆነ አድርጎ ፀሐይ እየመታው አሁን ወደ መቁላቱ እንሄዳለን። በጋዝ ላይ ስለምቆላ መጥበሻ፣ ትልቅ መጥበሻ አለኝ። እዚህ ጋር እናደርጋለን። ከዛ በኋላ ገብሱን ቀስ እያደረግን እንቆላዋለን ማለት ነው። እንደዚህ እያደረግን ትንሽ ትንሽ እያደረግን እንቆላዋለን። መጥበሻው ትልቅ ስለሆነ 2 ኪሎን አንዳንድ ኪሎ አድርገን ማቁላት እንችላለን። አሁን ያችን ሰዓት እንደዚህ እያደረግን ቡኒ እስከሚሆን ድረስ እንቆላለን ማለት ነው። እዚህ ላይ ደርሰዋል። እንደዚህ ቀስ አድርጌ ጋዙን ቀንሼ በደንብ እያማሰልኩት ነው ያለሁት። ጋዙን ቀንሰን ቀስ እያልን እንደዚህ እናማስለዋለን። ትንሽ ይቀረዋል ቡኒ እስከሚሆን ድረስ እንደዚህ አድርጌ እቆለዋለሁ ማለት ነው። እንደዚህ አድርጌ ከቆላን በኋላ መጨረሻ እናያለን። እንደዚህ አድርጌ ቆልቻለሁ። በጣም ነው የሚያምረው። አላረረም። ቆንጆ ቡኒ አድርጌ ነው የቆላሁት። እንደዚህ አድርገን ቆልተን ማስቀመጥ እንችላለን። ከዛም በኋላ ደግሞ ወይም ሳንቆላ ማስቀመጥ ቆልተን ብናስቀምጠው አሪፍ ነው። የተቆላውን ከመግዛት ቆልተን ብንጠቀም በጣም አሪፍ ነው። ይሄንን ይመስላል። ሰላም፣ አሁን ኪኒቶውን ልሰራ ነው። እዚህ ጋር ባዶ ድስት አጥቤ በደንብ ይፈላል። ውሃ አፍልቻለሁ። የሚያስፈልገኝ ቀረፋ፣ ቅርንፉድ የተወሰኑ ኤድ አድርጌ ጨምርበታለሁ ውሃ ውስጥ ማለት ነው። ኪኒቶውን የማንተከትክበት የቆላው ገብስ እንደዚህ ቀዝቅዟል ቀዝቅዟል። የምፈልገውን ያክል መጠን ቀንሼ አሁን የፈላ ውስጥ ጨምራለሁ ማለት ነው። አሁን እንደዚህ ጋዙን ቀንሼ በደንብ እያንተከተኩት ነው። እንደዚህ አድርጌ ጋዙን ቀንሼ እንደዚህ ይንተከተካል። ከዛ በኋላ እስከዛ ድረስ ደግሞ የምንጨምረውን ብርቱካንና ሎሚ እናዘጋጃለን። አሁን እዚህ ጋር ሁለት ብርቱካን፣ አንድ ሎሚ፣ ማር አንድ ሲኒ እጠቀማለሁ። ስኳር አለ እዚህ ጋር እንደምፈልገው መጠን። ሚሪንዳ ነው የምንጨምረው እንዲያፈላው ማለት ነው። ከሚሪንዳ ቀጥሎ ቆርፋ ጥሩ ጣዕም ይኖረዋል። ቆርፋ ጨምርበታለሁ። እርሾ ማልጨምረው ጣዕሙ ደስ አይልም፣ ቶሎ የሚፈላል። እኔ ግን ቀስ ብሎ ስለሚፈላ ቆራርጣለሁ። ማር፣ ስኳር፣ ሚሪንዳ፣ ሁለት ብርቱካን፣ አንድ ሎሚ። አሁን ላይ በደንብ ጋዙን ቀንሼ ወደ 20 ደቂቃ በደንብ ተንተክትኳል። ከተንተከተከ በኋላ አረፋው እስከሚጠፋ ድረስ ጠብቀዋለሁ። ይሄ አረፋው በደንብ ከጠፋ በኋላ በጣም ነው የሚያምረው። እንደዚህ በደንብ ይንተክተክልኝ። አረፋው በደንብ ከጠፋ በኋላ ጨምራለን ማለት ነው።
ይኸው እንደምታዩት አሁን በደንብ ተንተክትኮ አረፋውን መጥቷል። በዚህ መልኩ ሆኖልኛል። በዚህ መልኩ ነው። አሁን እኔ ውሃውን አላጠለውም፣ ነገ ነው የማጠለው። እንደዚሁ እንዳለ ሄል፣ ቆርፋ፣ ቅርንፉድ ነው አብሬ ያልተከተኩት። አሁን ላይ እንደዚህ እንዳለ እጨምራለሁ። እርሾ አልጨምርም እኔ። የምጨምረው ብርቱካን፣ ሎሚ፣ ብርቱካን እና ሎሚውን እንደዚህ ቆራርጫዋለሁ። ከዛ እሱን ጨምረዋለሁ ማለት ነው። ጨምረዋለሁ። ጋዙን ካጠፋሁኝ በኋላ ነገ ነው የማጠለው አድሮ ማለት ነው። ሄል አንድ ሶስት አራት ፍሬ ሄል ቆንጆ ይሆናል ጣዕሙ። ቆርፋ ማለት ሄል ጨምሬያለሁ። ቆርፋ ከዛ አንድ ሲኒ ማር፣ አንድ ሲኒ ማር ጨምርበታለሁ። ይሄ ነገ ፈልቶ ይጠጣል ማለት ነው። እርሾ ሲሆን ግን ጥሩ አይመጣም፣ ይሸታል። ስለዚህ በዚህ በማር ሞክሩት፣ በጣም ነው የሚጥመው። እንደዚህ ብርቱካኑ ሎሚውን በጣም ሽታው ደስ ይላል። ይሄ ነገር እንደዚህ አይነት color አምጥቷል። ደግሞ ሲያድር ቆንጆ ነው የሚሆነው አድሮ ስናጠለው። አሁን ስኳር እንጨምራለን። የምንወደውን ያክል መጠን ስኳር ስለሚያፈላው እርሾ አንጠቀምም። የምንፈልገውን ያክል ስኳር እንጨምርበታለን። ላይ አንድ ኩባያ ሚሪንዳ፣ አንድ ኩባያ ሚሪንዳ ጨመርኩበት። ማር፣ ሄል፣ ቆርፋ፣ ሎሚ አንድ ሁለት ብርቱካን የጨመርኩት። በጣም ሽታ ደስ የሚለው። እንደዚህ አድርጌ ከድኜ ያስቀምጠዋለሁ። ቅዝቅዝ ይልና ሲቀዘቅዝ አጥልዬው እናያለን። መልካም ጊዜ። ሰላም ክነቶ አሁን እንደዚህ አድርጌ አሳድሬዋለሁ። አሁን አጠለዋለሁ ማለት ነው። በጣም ከለሩ የሚያምር ሆኗል። አሁን አጠለዋለሁ። አጥልዬ እናያለን። በጣም ቆንጆ ነው የሚሆነው ከለሩ። ማጥለያ አለ። በዚህ በማጥለያ እናጠለዋለን ማለት ነው። እንደዚህ አጥልዬዋለሁ። በደንብ አጥልዬዋለሁ። በጣም ነው የሚያምረው ይሆናል ማለት ነው። ለመጠጥ በጣም ነው የሚያምረው። በጣም ያምራል ከለሩ። ያው በጣም የሚያምር ክኒቶ ነው፣ ሞክሩት። Subscribe፣ like፣ share ያደረጋችሁ አበረታቱኝ። ቆንጆ ኪኒቶ ነው ደርሶልናል።